አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ ዘመዶቼ፣ ቤተሰቦቼ እንዲሁም የዕብራውያን መጽሐፍ እየተማራችሁ ያላችሁ እግዚአብሔር ይህን ጊዜ ስለሰጠን የተመሰገነ ስሙ ብሩክ ምስጉን ይሁን። ዕብራውያን 11 ቁጥር 11 ላይ ነው የቆምነው። ከትናንትና ወዲያ በአብርሃምና በነ ኖህ በነ አቤል የእምነትን ታሪክ በነ ሄኖክ ተምረናል። አሁን ደግሞ ዛሬ ከሳራ ነው የምንጀምረው። ተስፋ የተሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘር ለመጽነስ ኃይልን በእምነት አገኘች። እንግዲህ እዚያ ሳራ ያው እድሜዋ 75 ዓመት በላይ ከሆነ በኋላ ነው እግዚአብሔር እንደምትወልድ የነገራት። ነገር ግን በእምነት የመጽነስ ኃይል አገኘች ይላል። ስለዚህ ምንድን ነው የሚያሳየን? እምነት ኃይል ነው ማለት ነው። እምነት ኃይል ነው ማለት ያረጀውን ያድሳል። እምነት የሞተውን እንደገና ያስነሳል። እምነት ያለቀ የተቆረጠ የሚለውን ተስፋ እንደገና ይቀጥላል። ሰው ልጅ ብዙ የሚያልቅበት፣ ብዙ የሚያረጅበት፣ ብዙ የሚወድቅበት ጉዳይ አለ። በቃ በቃ የሚለው ነገር አለ። ግን በእምነት እንደገና ፍሬያማ ባለ እሸት ሊያደርግ እንደሚችል የተበላሸበትን ነገር የሳራ እምነት ያስተምረናል። እንግዲህ እግዚአብሔር በዚህ በኩል ሲያስተምረን ትናንትና የነበሩት የእምነት እናቶችና አባቶች በእምነት ዓለም እንዴት አድርገው እንዳሸነፉ እያሳየን እኛም ከፊት ለፊታችን የሚገጥመንን ትልቅ ተግዳሮት ማሸነፍ የምንችልበት ትልቁ አቅማችን እምነት እንደሆነ፣ በእግዚአብሔር ችሎታ ላይ ያለን እርግጠኝነት ምንም ነገር ሊያስተካክል እንደሚችል የሞተው የሳራ ማኅፀን እንደገና መልምለሙን በማየት እንማራለን። በሁሉም ነገር ነው። በሕይወታችን ደግሞ አጠቃላይ እኛ በድካም ያለንን እኛ ሁላችን እንደ ሳራ ማኅፀን በሞተ መንፈስ ውስጥ የኖርንን ግን በክርስቶስ ጸጋ እንደገና እንደምንለመልም በእሱ ጉብኝት እንደገና ባለ እሸት ባለ ፍሬ እንደምንሆን በጸጋ በፍሬ በጽድቅም ፍሬ እንደምንገለጥ የሚያሳይ የተስፋም ቃል እናይበታለን። ስለዚህ ደግሞ ብዛታቸው እንደ ሰማይ ኮከብ እንደማይቆጠር በባህር ዳር እንዳለ አሸዋ የነበሩትን የሞተን ሰው እንኳ ከሚመስለው ከአንዱ ተወለዱ። እንግዲህ ሳራ ስትወልድ ከአብርሃም የወለደችው አብርሃም ሸምግሏል፣ የሞተ ሰው በሚመስለው የተባለው አብርሃም ነው። ፍትወት እንኳን በሚያስቸግረው ጊዜ በእምነት ግን ልጅ መውለድ ችለዋል። የወለዱት አንድ ነው፣ ግን እንደ ሰማይ ኮከብ እንደ ምድር አሸዋ አይነት ብዛት ያላቸው ናቸው። የሰማይ ኮከብ የአብርሃምና የሳራን ቅዱሳን ልጆች ሲወክሉ፣ የምድር አሸዋ ደግሞ የአብርሃምና የሳራን ደካሞችና በሕይወታቸው ሰነፎች የነበሩትን እስራኤልን ይወክላሉ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድሪቱም እንግዶች መጻተኞች እንዲሆኑ ታመኑ። የተሰጣቸው የተስፋ ቃል በዘሩ አሕዛብ መባረኩ ነው። እግዚአብሔር ለአብርሃም የሰጠው የተስፋ ቃል በዘር አሕዛብ ይባረካሉ። በዘሮችህ አይደለም። በዘሮች ቢሆን አሕዛብ የሚባረኩት እስራኤላውያን የሆኑ ነበር። አንድ ዘር ነው። በአንዱ ዘር ስለሆነ ክርስቶስ ባራኪው ክርስቶስ በአብርሃም ዘር በኩል ወደ ዓለም መጥቷል። ክርስቶስን ግን በርቀት በእምነት አዩት እንጂ በእምነት ሳለሙት እንጂ ቀርበው አላዩት። እኛ ግን አየነው፣ ዳሰስነው፣ ከእርሱ ጋር በላን ጠጣን፣ ክብር ይግባው። ግን እነዚህ ሰዎች አምነው ሳያዩት በርቀት ከብዙ ሺህ ዓመታት በፊት አገልግለውት በተስፋ ተሳልመውት አይተውት አለፉ። ደግሞም እኛ እድለኞቹ ደግሞ በልተን ጠጥተነው አይተነው ዳሰነው አለን። እነዚህ ሰዎች ሲኖሩ በምድር ላይ እንደ እንግዳና እንደ መጻተኛ ሆነው ነው የኖሩት። ያ ማለት ቋሚ ነዋሪዎች መስለው አልታዩም። ባለፈው እንደተማርነው ኑሯቸው በድንኳን ውስጥ ነበር። ቋሚ ነዋሪ ነን ብለው በጽኑ አስበው አልኖሩም። እኛም በምድር ስንኖር የዚህ ዓለም ኑሮ እንደምንለው በልማድ ኮንትራት ነው። ትተነው እንሄዳለን። እንደ ለቅሶ ቤት ድንኳን የተወሰነ ጊዜ ያገለግልናል። ከዛ ትተነው ደግሞ ስንሄድ ተነቅሎ ወደ ቤቱ ይመለሳል። ሌላ አዲስ ትውልድ ይመጣል። እንደዚህ አይነት ቤትን ድንኳንን በምድር ላይ ጥሎ ተስፋን በምድር ላይ ጥሎ ሰማዩን ረስቶ ከመኖር የተለዩ ስለሆኑ አማኞች ተብለዋል።
የሚመጣውን ሀገር የሚናፍቁ፣ የሚመጣውን ተስፋና ከሰማያት በላይ ያለ አባታቸውን አምነው የኖሩ ናቸውና እንደ መጻተኞች ኖሩ። እንዲህ የሚሉት ለእነሱ የሚሆነውን ነገር እንዲፈልጉ ያመለክታሉና። እነዚህ በምድር ያለውን እንደ ትንሽ ነገር የቆጠሩት ለእነሱ የሚሆን ሌላ የተሻለ እንዳለ በእምነት ስላዩ ነው ነው የሚለን። ማንም ሰው ሁሌ የተሻለውን ነገር ሲያይ ነው ሌላውን ነገር እንደ ትንሽ ነገር የሚቆጥረው። የተሻለ ነገር ከሌለ ግን ትንሽ የሚለውን ነገር ትልቅ ያደርጋል። ለምንድን ነው ሰዎች በምድር ላይ የምድሩን ኑሮ እንደ መጻተኛና እንደ እንግዳ ራሳቸውን ቆጥረው የኖሩት ብትሉ የተሻለ ተስፋ በሰማይ እንዳላቸው ያውቃሉ እና ያንንም ይመለከቱ ነበር። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊውን ሀገር ይናፍቃሉ። እነዚህ ሰዎች እነ አብርሃም እነ ሳራ ከአባታቸው አገር ከኡር ምድር ነው የወጡት። ሀገር የሚባለውን ነገር ትተው ለእግዚአብሔር ሲሉ ወጥተዋል። የኖሩትን በፍልስጤም ምድር እንደ መጻተኛ ነው። በእርግጥም ሀገር የሚባለው ተስፋ የሚያደርጉት ሀገር ይሄኛ የምድሩ ቢሆን ኖሮ ወደ ሀገራቸው ወደ ኡር ተመልሰው በኖሩ ነበር። ግን አሁን እጅግ በሚሻለው ነገር ልባቸው ስለተሸነፈና ስላመኑ በእምነት ይህን በድንግዝግዝ እምነት የሚመጣውን ሀገር የሰማይቷን ሀገር ስላዩ ጸንተው መቆማቸውን ነው የሚያሳየው። ሰማያዊ ሀገር፣ ምድራዊ ሀገር፣ ሰማያዊ ሀገር የተስፋ ያመኑ ሰዎች የተስፋ ሀገር ናት። ከእግዚአብሔር ጋር የምንኖርበት፣ ከመላእክት ጋር የምንኖርበት፣ ከቅዱሳን ከጻድቃን ጋር የምንኖርበት ሀገር ነው። ያን ይናፍቁ ነበር። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። እግዚአብሔር አምላካቸው ተብሎ ሲጠራ በእነሱ አያፍርም። አንደኛ እግዚአብሔር ለእነዚህ ሰዎች በስሙ መጠራትን አያፍርባቸውም። ለምን? አምነውታል። በእምነት እጅግ የተሻለውን ውዱን ሰው ለእናት ሀገሬ ይሰዋለሁ ይላል። የትኛውም ሀገር ዜጋ ለእናት ሀገሩ ይሰዋል። እናት ሀገራቸውን ጥለው በመውጣት እግዚአብሔር ሀገር ብለው ስለወጡ አምላካቸው ተብሎ ሲጠራ አላፈረባቸውም። ሀገር አድርገውታል፣ ዓለም አድርገውታል። እና እነሱ በምድር መጻተኞች ሆነው በእግዚአብሔር ቀኝ ለመኖር በሰማያዊቷ ሀገር ለመኖር ከእሱ ጋር በእምነት ተነስተዋልና ከተማም አዘጋጅቶላቸዋል። በሰማይ ለነዚህ ስዱዳን በክርስቶስም ስም ለሚሰደዱ ለጥንትም አባቶች እግዚአብሔርን አምነው ለወጡት ሁሉ ከተማን አዘጋጅቶላቸዋል። የጻድቃን መንፈሶች ወዳሉባት ደርሳችኋል የሚለን የዕብራውያን ጸሐፊ ይሄንን ነው። እነዚህ ሁሉ ቅዱሳን የበኩራት ማህበር ወዳሉበት ትገባላችሁ የተባለው ከተማን በሰማይ ያዘጋጀላቸው ስለሆነ ነው። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራል የተባለው እርሱ አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንደሚችል አስቧልና ከዚያ አንዱ በምሳሌ አገኙ። ቁጥር 17 ላይ ስለ አብርሃም እምነት ደግሞ ሲናገር አብርሃም በእምነት ልጁን በእግዚአብሔር አቀረበ። አብርሃም ማመኑን ያየነው በሚሰራቸው ስራዎች ነው። ልጅን አምጣ ሲለው ልጁን ሰጠ። ግን የተስፋ ቃል ነበረው። በልጅ ዘር ይጠራልሃል፣ በዘር አሕዛብ ይባረካሉ፣ ይወልዳል፣ ባለዘር ይሆናል፣ ባራኪ ትውልድና ዘር ይወልዳል የተባለለትን ይስሐቅን ሰዋልኝ ሲለው ወስዶ የሰዋው እግዚአብሔር ከሞት እንደሚያስነሳው ስላመነ ነው። ስለዚህም እግዚአብሔር ከሞት የሚያስነሳ ጌታ መሆኑን በጉን በመላክ አሳይቷል። ይስሐቅ ሳይታረድ በጉ በሱ ምትክ በመታረድ ኢየሱስ ለዓለም ከሞት መነሳት ምክንያት ይሆን ዘንድ ከሰማያት ወርዶ እሱ ተሰውቶ እኛን በሕይወት እንደሚያቆመን በምሳሌ ተመለከተው። ሁሌ እምነት ዋጋ አለው። አብርሃም በእምነት የተቀበለውን ዋጋ ክርስቶስን በምሳሌ ማየት ነው። እምነት ሁል ጊዜ ሰዎች በእምነት ሲኖሩ ወደ ክርስቶስ መድረሳቸው አይቀርም። እግዚአብሔርን ተስፋ ሲያደርጉ፣ በእግዚአብሔር ችሎታ ላይ እርግጠኛ ሲሆኑ፣ እግዚአብሔር ትልቁ ጥበብና ችሎታው ክርስቶስ ስለሆነ ክርስቶስ ጋር መድረሳቸውና እሱን ማየታቸው አይቀርም። ሰው ክርስቶስን መረዳት የሚያቅተው እምነት ሲጎድለው ነው። እምነት የሚባለው ጸጋ ከልቡ ሲጠፋ ነው። አብርሃም እንግዲህ ክርስቶስን እንዲያይ በምሳሌ የበቃው ልጁ ይስሐቅን በእምነት ስላቀረበ፣ ልጁ ይስሐቅ ብዙ ይሆናል ተብሎ የተነገረለት ይስሐቅ እንደገና እረድልኝ ሰዋልኝ ሲለው ከሞት ያስነሳዋል ብሎ ትንሣኤ ሙታንን በማመን እግዚአብሔርን አክብሯል። ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው። እንግዲህ ይስሐቅ እምነቱ በልጆቹ ላይ በሚናገረው የበረከት ቃል ልጆቹ ሕይወታቸው ዕጣ ፈንታቸው እንደሚሄድ አምኗል። ለምን? የሚባረከው በእግዚአብሔር ስም ነው። በእግዚአብሔር ስም የሚወጡ ቃላትና የቡራኬ ንግግሮች ሰዎችን ሕይወት አቅጣጫ እንደሚወስኑ፣ ወደ ቀና መንገድ፣ ወደ ከፍታ፣ ወደ አብርሆት፣ ወደ ተሻለ መንገድ፣ ወደ ገዥነት እንደሚያመጣ፣ ከእነሱ አፍ የሚወጣ በእግዚአብሔር ስም ሆኖ የሚወጣ ደግሞ እርግማን የሰዎችን መንገድ እንደሚሰብር በእምነት ተመለከተ ነው የሚል እግዚአብሔር ቃል። እንግዲህ ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው። ወደፊት ሊመጣ ላለው የተባለው ወደፊት በነ ይስሐቅና በነ ያዕቆብና በነ ኤሳው ሕይወት ውስጥ እሱ በሚናገረው ነገር እንደሚሆን በእምነት ስለተመለከተ ያንኑ የሚሆነውን ነገር ነገራቸው። በዚህ ምክንያት ታናሹን ገዢ አደረገ፣ ታላቁን ደግሞ እንደዚሁ ተገዢ አደረገ። እግዚአብሔር ልጆች ዛሬም እንደዚሁ በእምነት የመጪውን ዘመን እየተመለከትን ልጆቻችንን ልንባርካቸው፣ ልንመርቃቸው፣ መንገዳቸውን ልናቀና ይገባል። ፈጽሞ ካፋችሁ እርግማን አይውጣ እናንተ የዳናችሁ የእግዚአብሔር ልጆች ካፋችሁ በፍጹም እርግማን እንዳይወጣ እግዚአብሔር ቃል መርቁ እንጂ አትርገሙ፣ ክፉን በክፉ አትበቀሉ ስለሚል ይህንን የመሰለ ልምምድ አስወግዱ። እኛ ዳግመኛ በመወለድ እግዚአብሔር ልጆች የሆንን ተራ ሰዎች አይደለንም። የምንናገራቸው እያንዳንዱ ነገሮች የሚፈጸሙ ናቸው። ስለዚህ እነዚህ የሚፈጸሙ ነገሮችን በልጆቻችን ትከሻ ላይ ለበረከትና ለጥቅም አድርገን አቆይተን ልናልፍ ይገባል። ያዕቆብ ሲሞት በእምነት ዮሴፍን ልጆቹን ለእያንዳንዳቸውን ባረካቸው። ልክ እንደ ይስሐቅ አባት ያዕቆብም በሸመገለ ጊዜ 12 ልጆች ጠርቶ ባረካቸው። ያው እሱም ልክ እንደ አባቱ እንደ ይስሐቅ ወደፊት በልጆቹ ሕይወት ውስጥ የሚሆነውን ነገር መንፈስ ቅዱስ ባመለከተው የእያንዳንዳቸውን ዕጣ ፈንታና እግዚአብሔር ዕድል ፈንታቸውን በበረከቱ ቃል ነገራቸው፣ አስጠነቅቃቸው። ከዛ በዘንጉም ጫፍ ተጠግቶ ያው ሸምግሎ ማየት ስለማይችል ልክ ማየት የተሳናቸው ሰዎች እንደሚያደርጉት ዘንጉን ተጠቅሞ መሬቱን ያገኘው በዘንጉ ጫፍ ነው። የዘንጉ እግር ወይም ዘንጉ የረገጠበትን ቦታ ዝቅ ብሎ በመፈለግ በመስገድ እግዚአብሔርን አከበረ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱ አዘዛቸው። ዮሴፍ ያው በግብፅ ሀገር ገዥ ከሆነ በኋላ አሁን እሱም በእምነት የእስራኤል ልጆች ተመልሰው ወደ ሀገራቸው እንደሚሄዱ አየ ከ400 ዓመት በኋላ። ስለዚህም ስለ አጥንቱ ሰውነቱን አጥንቱን ይዘውት እንዲሄዱ ወደ ሀገራቸው ተናዘዘና ሞተ። እንግዲህ እነዚህ ሁሉ አባቶች ነገን በእምነት ይመለከቱ ነበር። እነዚህ ሁሉ አባቶች እግዚአብሔርን ስራ በእምነት ያዩ ነበር። እነዚህ ሁሉ አባቶች በእምነት ኃይለኞች እና የሞተ ነገራቸውን እንደገና እንዲንቀሳቀስ ያደርጉ ነበር። እነዚህ ሁሉ አባቶች የትውልዳቸውን ነገ በእምነት ያቀኑ ነበር። ይመለከቱና በጎ ቃል እያወጡ ይመርቁ ነበር። እነዚህ ሁሉ አባቶች እግዚአብሔርን በማመናቸው እግዚአብሔር አምላካቸው ተብሎ እንዲጠራ ያላፈረባቸውና በሰማይ ከተማ ያዘጋጀላቸው ናቸው። እንግዲህ እነዚህ ሁሉ ምስክሮች በእምነት ለሚደክሙ ክርስቲያኖች መበርታት እንዲሆኑ ነው የተጻፉት። ወደፊት እናየዋለን። እነዚህ ሁሉ ምስክሮች እንደ ደመና ከበውን እያለ በእምነት መድከም እንደሌለብን የእግዚአብሔር ቃል ያስተምረናል። ስለዚህ በእነዚህ ብሩካን አባቶች በረከት እና የእምነት ሕይወት ልንማርባቸው ይገባል ነው። ይቆየን። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።